ፕሮፌሰር መስፍን ወልደ ማርያም ለበርካታ ዓመታት ባስተማሩበት አዲስ አበባ ዩኒቨርሲቲ የክብር ሽኝት ተደርጎላቸዋል። በሽኝት ፕሮግራሙ ከፍተኛ የመንግስት ባለስልጣናት፣ ቤተሰብ፣ ወዳጅ ዘመድና ጓደኞቻቸው ተገኝተዋል። ፕሮፌሰር መስፍን ወልደ ማርያም ከምሁርነታቸው ባሻገር ራሳቸውን ለሕዝብና ለሀገር የሰጡ የሀገር ባለውለታ ስለመሆናቸው በርካቶች መስክረዋል። ፕሮፌሰሩ በሰሯቸው ስራ ለሀገራቸው ያላቸው ስሜትና ፍቅር ያሳዩበት የጽናት ተምሳሌት መሆናቸውንም በሥነ ስርዓቱ ላይ የተገኙት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ተናግረዋል።
በተለያዩ ጊዜ ትልቅ ጽናትን አንዳንድ መድረኮች ላይ የሚያደርጓቸው ንግግሮች ለማየት ሞክሬያለሁ። በሀገር ውስጥም ከሀገር ውጭም ከሌሎች የስራ ባልደረቦችም ጋር ሆነው ለአገር ትልቅ እንትን ለማድረግ ያላቸው ስሜትና ፍቅርና አቋም ስናይ ሁላችንም ልብ የሚያነሳሳ ነው።
በኢትዮጵያ የሰብአዊ መብትን መሟገት አስቸጋሪ በነበረበት ወቅት ቀድመው የተገኙ በማስተዋል፣ በጥበብ፣ በትዕግስትና በጽናት ከፊት ለፊት ሆነው የተጋፈጡና የመሩ ስለመሆናቸው የሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል።
በስራቸው፣ በሰብአዊ መብት ታጋይነታቸው፣ በሀሳብ ልዕልና ምልክትነታቸው፣ በሀገር ወዳድነታቸው፣ በጽናታቸው፣ ያለ ፍርሃት በመስራት፣ ላመኑበት ነገር በመቆም ለብዙ ኢትዮጵያውያኖች ከህፃናት አንስቶ ለወጣቶች፣ ለአገር መሪዎች፣ ለፖለቲከኞች፣ ለብዙዎች ተምሳሌት ሆነው ይኖራሉ።
ፕሮፌሰሩ በኢትዮጵያ የሰብአዊ መብት ለዓመታት ሲሟገቱ የኖሩ፣ ዘርና ሃይማኖትን ሳይለዩ በአደባባይ በደልና ጭቆናን የታገሉ ስለመሆናቸው የቅርብ ጓደኞቻቸው ይመሰክራሉ።
ጋሽ መስፍን የሀገር ማዕረግ ነው። አንድ ሰው ብቃት ላይ ሲደርስ የሚያዜመው ለብዙዎች ነውና ይህ ብርቱ ወቅታዊ መንፈስ ያላንሳፈፈው ለሀገሩ አሳዳጆች የወንፊት እሳት ነው።
ከኢትዮጵያውያን ዜጎች እንደ ዜጎች ውጪ በተለየ የሚወደው ብሔር የለውም። ለማንኛውም ለተበደለ ኢትዮጵያዊ ዘርና ሃይማኖት ሳይለይ በአደባባይ ጥብቅና ቆሟል። ሁሌም ወገንተኛነቱ አቅም ለሌላቸው ኢትዮጵያዊ ወገኖቹ ነበር። ለኢትዮጵያ ዴሞክራሲና ሰብአዊ መብት ከልቡ ታግሏል። እኔ እስከማውቀው ድረስ ኢትዮጵያንና የሕዝቧን ጥቅም በሚመለከት ማድረግ እያለብኝ ያላደረግኩት ነገር አለ ብሎ የሚቆጭበት ምንም ነገር ያለ አይመስለኝም።
ጋሽ መስፍን መስዋዕትነት ከፍሏል። ለእኛ ለያገሩ ሳጥን ውስጥ እንዲገቡ ሞክረዋል። እምቢ ያለው ጋሽ መስፍን ሲወለድ ኢትዮጵያዊነት ኖት እስከ ኢትዮጵያዊ ሆኖ ነው ሞተው።
በወጣትነት እድሜያቸው ጀምሮ በአዲስ አበባ ዩኒቨርሲቲ መምህር የሆኑት ፕሮፌሰር መስፍን ወልደ ማርያም የዩኒቨርሲቲው ኩራት እንደሆኑም የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደሃና አንስተዋል።
አዲስ አበባ ዩኒቨርሲቲ ከሚኮራባቸው ቀዳሚ ምሁራን መካከል አንዱና ምንጊዜም ከምናስታውሳቸው ታላቅ ኢትዮጵያዊ ተመራማሪ፣ አስተማሪና ባለሙያ ነበሩ።
ፕሮፌሰር መስፍን ወልደ ማርያም የጂኦግራፊ መምህር፣ ፖለቲከኛ፣ ደራሲ፣ የሰብአዊ መብት ተሟጋች እንዲሁም የአደባባይ ምሁር ስለመሆናቸው ይነሳል። ባደረባቸው ሕመም በሕክምና ሲረዱ ቆይተውም መስከረም 19 ከዚህ ዓለም በሞት ተለይተዋል።
ከሽኝቱም በኋላ የአንጋፋ ፖለቲከኛ፣ ምሁርና የሰብአዊ መብት ተሟጋች ፕሮፌሰር መስፍን ወልደማርያም ስርዓተ ቀብር ተፈጽመዋል። አዲስ ዓለም ተሾመ ተከታትለዋለች።
ልቤና ስሜቴ ለገጠሩ ሕዝብ ያደላል ሲሉ የሚደመጡት ፕሮፌሰር መስፍን ወልደ ማርያም ከእናታቸው ከወይዘሮ ይመኙሻል ዘውዴና ከአባታቸው ወልደ ማርያም እንዳለ ሚያዝያ 16 ቀን 1922 ዓ.ም በአዲስ አበባ ከተማ 6 ኪሎ አካባቢ ተወለዱ። ፕሮፌሰር መስፍን ወደ መደበኛ ትምህርት ከመግባታቸው በፊት ሽሮ ሜዳ አካባቢ የሚገኙ ወደ ቁስቋም ቄስ ትምህርት ቤት በማቅናት እስከ ድቁና ድረስ ዘልቀዋል። የመጀመሪያና ሁለተኛ ደረጃ ትምህርታቸውንም በያኔው ተፈሪ መኮንን ትምህርት ቤት ተከታተሉ። ፕሮፌሰር መስፍን የውጭ የትምህርት እድል በማግኘት ወደ ህንድ ሀገር በመጓዝ በፑንጃብ ዩኒቨርሲቲ በፍልስፍናና በጂኦግራፊ የመጀመሪያ ዲግሪያቸውን አገኙ። ከዚያም ወደ ሀገረ አሜሪካ በማቅናት ከክላርክ ዩኒቨርሲቲ በካርታ አነሳስ ትምህርት የማስተርስ ዲግሪያቸውን ያዙ። ትምህርታቸው በጥናትና ምርምር ዳብሮ ለፕሮፌሰርነት ማዕረግ አበቃቸው።
ይችን ሀገር በእውቀት ካበለጸጓት፣ በአስተሳሰብ ካዘመኗት ሞጋች ልሂቃን መካከል ፕሮፌሰር መስፍን ቀዳሚውን ስፍራ ይይዛሉ ይላሉ በቅርብ የሚያውቋቸው። ፕሮፌሰሩ የውጭ ሀገር ትምህርታቸውን ተከታትለው ከጨረሱ በኋላ ወደ ኢትዮጵያ በመመለስ ረጅም ዓመታትን በመምህርነት አገልግለዋል። ያስተምሩ የነበረው የጂኦግራፊ ትምህርት ቢሆንም የበርካታ ምርምሮቻቸው ትኩረት በገጠሩ ሕዝብ አኗኗር፣ ድህነትና ኢፍትሐዊነት ላይ ነው። በዚህ ረጅም የአካዳሚክ ሕይወታቸው ፕሮፌሰር መስፍን በታሪክ፣ በፖለቲካ፣ ጂኦግራፊ፣ ሰብአዊ መብቶች፣ ረሃብና ሌሎች ጉዳዮች ላይ በርከት ያሉ ጥናታዊ ጽሑፎችና የተለያዩ መጽሐፎችን አበርክተዋል። ፕሮፌሰር መስፍን ካበረከቷቸው የምርምር ጽሑፎች ውስጥ ግንባር ቀደሙ የኢትዮጵያ ገበሬ ነፃ ካልወጣ በኢትዮጵያ ችግር ይቀጥላል በማለት በአፍሪካ ድርቅና ችጋር ላይ ጥናት አድርገው ያሳተሙት መጽሐፍ ይታወሳል። ፕሮፌሰር መስፍን በሰላማዊ መንገድ ተደራጅቶ መታገል የለውጦች ሁሉ መሰረታዊና ቅድመ ሁኔታ ነው ብለው ያምናሉ። በዚህም በርካታ ማህበራዊም ሆነ የፖለቲካ ማህበራት ሲቋቋሙ እገዛ ያደርጋሉ። ፕሮፌሰር መስፍን ወልደ ማርያም የ1983ቱ ለውጥ ከመጣ በኋላ ስለ ሰብአዊ መብቶች የሚያወራም ይሁን ብዙ የሚያውቅ ባልነበረበት ጊዜ ከሌሎች ባልደረቦቻቸው ጋር በመሆን የኢትዮጵያ ሰብአዊ መብቶች ጉባኤን ወይም ኢሰመጉን መስርተዋል። የሰብአዊ መብት ተሟጋች ምሁር፣ ፖለቲከኛና ደራሲ ፕሮፌሰር መስፍን ወልደ ማርያም የጻፏቸው መጽሐፍት ከኢትዮጵያ ድንበር ተሻግረው የአፍሪካን ሕዝቦችና አመራሮች የመከሩ፣ የዘከሩ፣ በአግባቡም የገሰጹ ናቸውም ይባላል። ፕሮፌሰር መስፍን ወልደ ማርያም በሕክምና ሲረዱ ቆይተው መስከረም 19 ቀን 2013 ዓ.ም ከዚህ ዓለም በሞት ተለይተዋል። የኚህ የሀገር ባለውለታ ስርዓተ ቀብር በመንበረ ጸባኦት በቅድስት ስላሴ ካቴድራል ቤተ ክርስቲያን ቤተሰቦቻቸው፣ የመንግስት የስራ ኃላፊዎች፣ ዲፕሎማቶችና የሙያ ባልደረቦቻቸው በተገኙበት ተፈጽሟል። ፕሮፌሰር መስፍን ወልደ ማርያም ትዳር መስርተው ሁለት ሴቶችና አንድ ወንድ ልጆችን አፍርተዋል።